ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
አንድ ወጣት በጣም ቆንጆ የሆነች ልጅ ይወድና ለጋብቻ ያጫታል። ከተጫጩ በኋላ ግን ግልጽ በሆነ አረፍተ ነገር ልጅቱ እናቱን እንደማትወዳትና አብራቸው መኖር እንደማትፈልግ ትነግረዋለች። እርሱን እንደምትወደው እናቱን ግን ልትወድለት አልቻለችም። እናቱም በዕድሜ የገፉ ስለነበሩ ልጅቱ ብዙ ታስቸግራቸው ነበረ። ከዚያም ልጁ እንደማያገባትና እንደሚለቃት አስረግጦ ሲነግራት ልጅቱ ልጁን ስለምትወደው ደነገጠች። እንደምታስተካክልና እናቱን እንደምታከብር እንዲያገባት ብቻ ተማጸነችው። ልጁም ካስተካከልሽ ብሎ እሺ አላት። ከዚያም የሰርጋቸው ቀን ደረሰ። ምሽቱ ላይ ሰዎች በተሰበሰቡበት መሃል እናቱ ተጋባዥ እንግዶችን ለማስተናገድ በደስታ ሽር ጉድ ሲሉ አመሹ። ሙሽሪት በንዴት ይህችን አሮጊት እናትህን ወዲያ በልልኝ፣ አታሳየኝ፣ ከቻልክ እንደውም ሽጣት አለችው። ልጁም ፈገግ አለና ሰዎች ከተሰበሰቡበት መሃል ቆሞ እናቴን ማን ነው የሚገዛኝ? እናቴን ማን ነው የሚገዛኝ? ሰዎች እናቴን ማን ነው የሚገዛኝ? ሲል ለሶስት ጊዜ በተከታታይ ጥያቄ አቀረበ። እናቱም ከልጃቸው አንደበት የሰሙትን ማመን አቃታቸው። ማዘንና ማልቀስ ጀመሩ። እንግዶቹም በጣም ተገረሙ፣ አዘኑ። ከዚያም ሙሽራ ወደ ሙሽሪት ዞር አለና አየሽ፣ እናቴን ማንም ሊገዛት አልቻለም። ለምን እንደሆነ ታውቂያለሽ? ምክንያቱም እናቴ ውድ ነች። እናቴ ከምንም በላይ ውድ ነች። ዋጋ አይወጣላትም፣ ዋጋ አይተምናትም። ግን እናቴን እኔ እገዛታለሁ፣ አንቺን ደግሞ ዛሬውኑ ሸጬሻለሁ፣ ፈትቼሻለሁ በማለት የሰርጉ ቀን ቀለበቱን ከፊቷ ላይ በመወርወር ትቶላት እናቱን ይዞ ሲወጣ ወዲያው ከእንግዶቹ መካከል አንዱ ተከተለውና እንዲህ አለው፣ እባክህ ለሴት ልጄ ከአንተ የተሻለ ጥሩ ልጅ አላገኝም፣ ፈቃደኛ ከሆንክ ልጄ ልዳርልህ ብሎት ልጁን ይዞ ወደ ቤቱ ወሰደው። ልጁም የዛን ሰው ልጅ ሲመለከታት እጅግ ውብና አደበኛ ነበረች። አገባትም። ለባሏም ሆነ ለባሏ እናት ፍቅሯን ያለ ገደብ ትሰጣቸውና ትንከባከባቸው ጀመር። የወለደቻት እናቷ እስክትመስላት ድረስ የሚጠበቅባትን ሁሉ መወጣት ጀመረች። መልካምና ደስተኛ የሆነ ሕይወት ይኖሩ ጀመር። አንድን ነገር ለአላህ ብሎ የተወሰው አላህ የተሻለውን ይወፍቀዋል። እህቴ ሆይ ከታሪኩ ብዙ ቁም ነገሮችን ትማሪበታለሽ ብዬ አስባለሁ። ለጓደኞችሽም ይህንን መልእክት አጋሪው። መልካም ቀን።